ጌታ ኢየሱስ መግደላዊት ማርያምን አትንኪኝ ብሎ ቶማስን ደግሞ ንካኝ ብሎታል። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 እና ቁጥር 27 ላይ ማለት ነው። ስለዚህ አንደኛ አትንኪኝ ማለቱ ምን ማለት ነው? ሁለተኛ ደግሞ ለቶማስ ደግሞ ንካኝ ብሎ ፈቅዶለታል ይላል እና አንደኛ ማርያም እንደዛ የተባለችበት ሰዓትና መግደላዊት ማርያም እንዲሁም ደግሞ በዚህኛው በኩል ደግሞ ቶማስ ንካኝ የተባለበት ቀኑ አንድ እንዳልሆነ ማወቁ ጥሩ ነው። አንድ እንዳልሆነ ማወቁ የተለያየ ቢያንስ የሳምንት gap አለው። ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ ለሐዋርያቱ ይገለጥ የነበረው ሁልጊዜም በሳምንቱ በፊተኛው ቀን ነው። በዚህኛው በሳምንቱ የፊተኛው ቀን ከተገለጠላቸው በሚቀጥለው የሳምንቱ የፊተኛው ቀን ላይ ነው የሚገለጥላቸው። ስለዚህ ቀኑ አንድ ቀን አይደለም። ነገር ግን ወደ አባቴ አላረግኩምና አትንኪኝ ሲላት ማርያምን ምን ማለቱ ነው? አትንኪ ማለት ታች አታድርጊ ነው? ይሄ ነገር በብዙ ቅዱሳን ዘንድ ጥያቄ ሆኗል። ምን ማለት ነው? በዛ ሰዓት ላይ ኢየሱስ ለምንድን ነው ይህንን የተናገረ? እሷ ብትነካው ይረክስ ነበር? እሷ ብትነካው የሆነ ነገር ይጎድል ነበረ? ከመነካካት ጋር የተገናኘ ነው? ፈጽሞ አይደለም። ቅዱሳን ይኸውላችሁ ጥቅሱ የሚለው ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞችሽ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ምንድን ነው በዚህ ንግግር ውስጥ በዚህ ቃል ውስጥ ያለው የጌታ ኢየሱስ ክርስቶስ ሐሳብ? እንግዲህ አውድን ጠብቀን ማጥናታችን ጥሩ ስለሆነ ማርያም ወይም መግደላዊት ማርያም እያለቀሰች ነው። በሶስተኛው ቀን ወይም ደግሞ በሳምንቱ የፊተኛው ቀን ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ፣ ስጋውን ባጡት ጊዜ ማለት ነው። እሺ ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። በማለዳ ሄዳ እያለቀሰች ነው፣ ጌታዬን ወስደውታል ብላ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል። በማርያም ልብ ውስጥ ያለውን ለኢየሱስ ያላትን ፍቅር ተመልከቱ። ጌታዬን ወስደውታል፣ ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደው እንደሆንክ ወዴት እንዳኖርከኝ ንገረኝ፣ እኔ ወስደዋለሁ አለች። የሞተውን ስጋውን እንኳን አንተ ወስደህ ከሆነ ንገረኝ፣ እኔ ወስደዋለሁ። ምን አይነት ልብ ነው? ምን አይነት ልብ ነው? ኢየሱስም ማርያምን አላት። እርሷም ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ከዚህ የተነሳ ነው በእንደዚህ አይነት ነገር ውስጥ ሆና፣ በሐዘን ውስጥ በለቅሶ ውስጥ ሆና ከ3 ቀን በፊት ባልጠበቀችው ሁኔታ ጌታዋን በሞት ተቀምታ ፈጽሞ ይሞታል ብላ አላሰበችም። ፈጽሞ በሞት አጣዋለሁ ብላ አላሰበችም። በጣም ነው የምትወደው። አልተጸየፋትም። ተቀብሏታል። ምሕረት አድርጎላታል። እንደ ሃይማኖተኛ ሰው ትወገር አላለም። ትወገር አላለም። ምሕረት አድርጎላት፣ ይቅር ብሏት፣ ጸጋን ጨምሮላት ምሕረት የተደረገላት እንደገና የቆመች ሴት ናት። የጌታ ኢየሱስን ፍቅር፣ የጌታ ኢየሱስን መልካምነት አይታለች። ድንገት ግን ያንን የምትወደውን ጌታዋን፣ የሚወዳትን ጌታዋን ድንገት በሞት ተነጠቀች። ድንገት በሞት ስትነጠቅ ያን ጊዜ በሐዘን ውስጥ ነው ያለችው፣ በለቅሶ ውስጥ ነው ያለችው። ማልዳ ነው ወደ መቃብሩ የሄደችው። በዚያም ደግሞ የኢየሱስን ሥጋ ስታጣ ታለቅስ ነበረ፣ ታነባ ነበረ፣ ታነባ ነበር። ጌታዬን ወስደውታል። መላእክቶች ምን ሆነሽ ነው ሲሏት ጌታዬን ወስደውታል፣ እያለቀሰች ነው፣ እያነባች ነው። ኢየሱስ ደግሞ የአትክልቱ ጠባቂ መስሏት ምን ሆነሻል ሲላት ጌታዬ ሆይ አንተ ወስደኸው ከሆነ እባክህ ንገረኝ፣ እኔ ራሴ ወስደዋለሁ። ምን አይነት የፍቅር ልብ ነው! ምን አይነት የፍቅር ልብ ነው! እንደዛ እያለች በሐዘን በለቅሶ ውስጥ ተሞልታ በቁጭት ውስጥ ሆና ባለችበት ሰዓት ጌታ ኢየሱስ በምታውቀው ቋንቋው በምታውቀው ድምፁ ማርያም ሲላት ተገለጠላት። ረቡኒ አለች። ያን ጊዜ ሮጣ ሄዳ እግሩ ስር ወደቀችና እግሩን ያዘችው። አሁን አትንኪኝ አይደለም። ይህንን ነገር በደንብ ከተረዳን ማርያም እንደገና ኢየሱስን ማጣት አትፈልግም። ማርያም ድንገት በሞት ያጣችውን አሁን ግን የትም ጥለኸኝ አትሄድም እንደሚል ወላጁን ላለመልቀቅ እግሩ ስር ወድቆ አባዬ ጥለኸኝ አትሄድም እንደሚል ሕፃን ልጅ አጥብቃ ሙጭጭ አድርጋ መያዝ ነው እንጂ ታች መንካት አይደለም። አትንኪኝ የሚለው የግሪኩ ቃል ምን ይላል መሰላችሁ? ሀብቶም አሂ ነው የሚለው። ሀብቶም አሂ የሚል ቃል ነው። ትርጉሙም መጣበቅ፣ መንካት፣ መያዝና ሙጭጭ አድርጎ መያዝ ነው የሚለው። ተመልከቱ። አትንኪኝ የሚለው ታች አታድርግኝ አይደለም፣ አይደለም። ሙጭጭ አድርገ አትለየኝ፣ ከዚህ በኋላ ግን ጥለኸን አትሂድ፣ ከዚህ በኋላ ግን በሞት ያኔ ድንገት አጥተንሃል፣ አሁን ግን ሞትም ሆነ ምንም እንዲለየን አንፈልግም። እንቅ አርጋ ያ ሕፃን ልጅ አባቱ ጥሎት ሊሄድ ሲል የአባቱን እግር ይዞ አባባ አባዬ ጥለኸኝ አትሂድ እንደሚለው አይነት መንፈስ ከፍቅሯ ለኢየሱስ ካላት ንጹሕ ልብ፣ ለኢየሱስ ካላት የፍቅር ልብ የተነሳ ያንን በሞት ያጣችውን ኢየሱስን እንደገና በትንሣኤ ስታገኘው አሁን አትሂድብን በቃ የሚል አይነት ከፍቅር የወጣ ንግግር ሙጭጭ አርጋ ስለያዘችው ነው እንጂ አትንኪኝ ታች አታድርጊኝ ሳይሆን በቃ አንቃ ወይ ሙጭጭ አድርጋ ተጣብቃ ከመያዟ የተነሳ ነው። ጌታ ኢየሱስ ክርስቶስ ግን ሐሳቡ ይህ አይደለም። በስጋ የመቀጠል ሐሳብ የለውም። ከሙታን መካከል ከተነሳ በኋላ አሁን ከእነርሱ ጋር በስጋ የመቀጠል ሐሳብ የለውም። Okay፣ እኔ ብሄድ ይሻላችኋል ነው ያላቸው። እኔ ብሄድ ይሻላችኋል። ለምን? በስጋ ተወስኖ ነው ያለው። እኔ ብሄድ ይሻላችኋል። ለምን? ከቅዱሳን ጋር አብሮ ነው የሚሆነው። በደካማ አካል ተወስኖ ነው ያለው። ብሄድ ይሻላችኋል። ተመልካች፣ ብሄድ ይሻላችኋል ማለት በዛው ሊጠፋ ሳይሆን ብሄድ ይሻላችኋል ማለት በመንፈስ ቅዱስ አማካኝነት ደግሞ በእያንዳንዳችን ውስጥ ሊገባ ነው። አሁን በቦታ አይወሰንም ኢየሱስ። አሁን እስራኤል ምድር ላይ ብቻ አይደለም በስጋ የሚመላለሰው። አሁን አልዓዛር ቢሞትና ጌታ ሆይ ድረስ ቢባል ከ4 ቀን በኋላ አይመጣም። አሁን ከኛ ጋር በመካከላችን ብቻ ሳይሆን በእያንዳንዳችን ውስጥ በመንፈስ ቅዱስ መግባት ፈልገዋል። በየትኛውም ቅዱሳን ባሉበት ዓለም ሁሉ በመንፈስ ቅዱስ ከእነርሱ ጋር መገናኘት ፈልገዋል። በእያንዳንዱ አማኝ ውስጥ መግባት ፈልገዋል። ምንኛ መታደል ነው! ስለዚህ እኔ ብሄድ ይሻላችኋል። ያን ጊዜ መንፈስ ቅዱስ በባለ 50 ሲመጣ በመንፈስ ቅዱስ አማካኝነት ኢየሱስ በእያንዳንዳችን ውስጥ መኖር ጀመረ። ምንኛ መታደል ነው! ስለዚህ የማርያም አትንኪኝ የሚለው ጥያቄ ይህንን ይመስላል ማለት ነው። ቀጥሎ አንድ ወንድማችን ፊልጵስዩስ ምዕራፍ 2 ቁጥር 12 የራሳችሁን መዳን ፈጽሙ ሲል ምን ማለት ነው?
ሀሳብ በጣም እየተደጋገመች ነው። በተለይ በዚህ ሰሞን በጣም እየተደጋገመች ነው። ድናችኋል፣ ድነናል፣ እንድናለን፣ እየዳንን ነው የምትል ሐሳብ እንደ አዲስ አሁን በጣም ተነስታለች። ነገር ግን እነዛ ሰዎች በሚሉበት መንፈስ አይደለም እኛ የምንረዳው። ፈጽሞ ድነናል፣ አዎ። የመንፈሳችንን ቤዛነት አግኝተናል፣ አዎ። ዋጋ ተከፍሏል። ደም ሳይፈስ ስርየት የለም፣ ተፈጽሟል ሁሉ ነገር። አሁን ደህንነትን አግኝተናል፣ ድነናል፣ አልቋል። ያ መዳን አይደለም እንደገና የሚቀጥለው። አሁን መንፈስ ላይ ያለው በደሙ የተፈጸመው መዳን ሳይሆን ከኃጢአት ኃይል ነፃ እየወጡ በእግዚአብሔር ቃል በአእምሮ መታደስ እየተለወጡ ከዚህ ዓለም ከሰይጣን ከተለያዩ ኢመጽሐፍ ቅዱሳዊ አስተሳሰቦች መዳን ነው። እሱ ሌላ ነው። ያኛው መዳን ራሱን የቻለ ነው። እንዲሁም እስኪ አንድ ነገር ልጨምርላችሁ ቅዱሳን። የመጀመሪያው አዳም አትብላ የተባለውን በበላ ጊዜ ስጋው ነው፣ ነፍሱ ነው፣ መንፈሱ ነው ቀድሞ የሞተው? ቀድሞ የሞተው መንፈሱ ነው። ልብ በሉ። ቀድሞ የሞተው መንፈሱ ነው። ምን ማለት ነው? የመንፈስ መሞት ማለት ከእግዚአብሔር ጋር ያለው ህብረት ተቋረጠ ማለት ነው። ተመልከቱ፣ ከእግዚአብሔር ጋር ያለ ህብረት ተቋረጠ። ስለዚህ አትብላ የተባለውን ሲበላ በመንፈሱ ላይ ነው መጀመሪያ ጥቃት የተፈጸመው። ቀጥሎ ነፍሱ ላይ እንደገና ጥቃት መጣ። ነፍሱ ላይ ምን አይነት ጥቃት መጣ? ስለ አምላኩ ያለው image ተበላሽ። ስለ አምላክ ያለው image ተበላሽ። ድምፅ በኤደን ገነት መካከል ሲመላለስ ሰማሁና ፈርቼ ተሸሸግኩ። ሆኖ የማያውቀውን አይነት ነገር እንዲያስብ ተደረገ። ስለዚህ አንደኛ መንፈሱ ጥቃት ተፈጸመበት፣ በመንፈስ ሞተ። ሁለተኛ ነፍሱ ላይ ጥቃት ተፈጸመ። ምን ማለት ነው? ስለ አምላክ ያለው እውቀት ተበላሸ። ሶስተኛ ስጋው ላይ ጥቃት ተፈጸመ። ምን ማለት ነው? በሽታ የሚነግስበት ብዙ ነገር ማለት ይቻላል። መጨረሻ ላይም የሚሞት አካል ሆነ። እነዚህ order ኦች እንደተጠበቁ ናቸው። ነገር ግን ይሄንን ሁሉ መንፈሱም ላይ ነፍሱም ላይ እንዲሁም ስጋውም ላይ ጥቃት የፈጸመው ባለመታዘዝ ምክንያት የገባው ኃጢአት ነው። ኃጢአቱ አንድ ነው። ነገር ግን ሶስቱን የአካል ክፍሉን ነው ጥቃት የፈጸመበት። ተመልከቱ። እንደዛ ከሆነ በጌታ በኢየሱስ ክርስቶስ የቤዛነት ሥራ ያመንን እኛ በዚያ በመጀመሪያው አይነት ውድቀት step ነው ደህንነታችንም የሚፈጸመው። መንፈሱ አስቀድሞ ስለሞተ ሕያውነትን መጀመሪያ የምናገኘው በመንፈሳችን ነው። ዳግም ልደትን ለሞተው መንፈሳችን ሕይወትን እናገኛለን። በኃጢአት ምክንያት መንፈሳችን ሞተ፣ በጽድቅ ምክንያት መንፈሳችን ሕያው ሆነ። በአዳም በኩል መንፈሳችን ሞተ፣ በኢየሱስ ክርስቶስ በኩል መንፈሳችን ሕያው ሆነ። በፈሰሰው ደሙ በቤዛዎቱ ሥራ ለአንዴና ለዘላለም ተስተካከለ። አሁን መንፈሳችን ላይ የመጀመሪያው ደህንነታችን ላይ የሚፈጸም ነገር የለም። ከኛ ጋር የተገናኘ አይደለም። ኢየሱስ ክርስቶስ ከጌቴሴማኒ የአትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን መስዋዕት አድርጎ አሳልፎ እስኪሰጥ ድረስ ለ6 ሰዓታትም መስቀል ላይ ተሰቅሎ ሲያነባ ነበር፣ ሲጮህ ነበር። በመጨረሻም አምላኬ አምላኬ ስለምን ተውከኝ ብሎ ቀጥሎም ተተለስታይ ወይም ደግሞ ሁሉ እንዳለቀ አውቆ ተፈጸመ ሲል ሁሉ ነገር አለቀ። ደህንነታችን ተፈጸመች። እዚች ደህንነት ላይ አንተ የምትጨምረው አንዳች ነገር የለም። ድነናል። በዚህ መዳናችን ላይ እንደገና እየዳንን አንሄድም። ድነናል። ደህንነታችን ፍጹም ነው። ይሄ ደህንነት እንደገና አይድንም። እየዳንን ነው የሚለው ሌላ ነው። ምክንያቱም የመጀመሪያው አዳም በኃጢአት ምክንያት መጀመሪያ የሞተው መንፈሱ ነው። ቀጥሎ ደግሞ ጥቃት የተፈጸመበት እውቀቱ ነው። ስለ አምላክ ያለው እውቀት ተበላሽ። በጌታ በኢየሱስ ክርስቶስ የቤዛነት ሥራ መንፈሳችን ሕያውነትን አገኘን፣ የዘላለምን ሕይወት ተጎናጸፍን፣ የማይጠፋን ሕይወት ተቀበልን። ጥሩ። ቀጥሎስ ነፍሱ ስለሆነ፣ ስለ አምላክ ያለው እውቀት ስለሆነ የተበላሸበት፣ በዚህኛው በኩል በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጥን ከዓለም ጋር ከኃጢአት ጋር ያለው ግንኙነታችን እየጠፋ ከኃጢአት ኃይል ነፃ እየወጣን፣ ከኃጢአት ኃይል ነፃ እየወጣን፣ ከዚህ ዓለም ጋር ያለ ግንኙነት ሁሉ እየተቆራረጠ በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጥን ነፍሳችን ስለ አምላክ ያላት መረዳት ሲጨምር ያን ጊዜ የነፍሳችን ደህንነት እየተፈጸመ ይሄዳል። እንድናለን የሚለው እሱን ነው። ሶስተኛ ላይ በኃጢአት ምክንያት ጥቃት የተፈጸመበት ስጋችን ነው። የሚታመም መጨረሻም ላይ ደግሞ የሚሞት ሆነ። ይሄ ስጋችን ደግሞ ቀን ተቀጥሮለታል። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ምን ይላል? እኛስ አገራችን በሰማይ ነው፣ ከዚያ የሚመጣ መድኃኒት። ልብ በሉ። ጌታ ኢየሱስ የዛሬ 2000 ዓመት መድኃኒት ሆኖ አይደል እንዴ የመጣው? አሁን እንደገና ሲመጣ ለምንድን ነው መድኃኒት የሚለው? ደህንነቱን የሚጎናጸፍ ክፍል አለ። በመስቀሉ ስራ ለአንዴና ለዘላለም ድነናል። መንፈሳችንን የሚመለከት ነው። ደህንነትን ተቀብለናል። ልጅነትን ተቀብለናል። የዘላለም ስርየትን ተቀብለናል። ከዚህ በኋላ መጥፋት የሚባል ነገር የለም። የማይጠፋን ሕይወት ተቀብለናል። ዕለት ዕለት ደግሞ በመንፈስ ቅዱስ እርዳታና በእግዚአብሔር ቃል እውቀት በአእምሮ መታደስ እየተለወጥን ከኃጢአት ኃይልና ከዚህ ዓለም ኢ መጽሐፍ ቅዱሳዊ ከሆነ ነገር ነፃ እየወጣን እየዳንን እንሄዳለን። በመጨረሻስ እኛስ አገራችን በሰማይ ነው፣ ከዚያም የሚመጣ መድኃኒት እርሱም ጌታችን ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም በራሱ አሰራር ይህንን የተዋረደውን ስጋችንን የእርሱን ክቡር ስጋ እንዲመስል ይለውጠዋል። ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን ይለብሳል። ያን ጊዜ በመንፈስ በነፍስ በስጋ ultimate glorification ውስጥ መነጠቅ ይሆናል ማለት ነው እንጂ ሌሎቹ አንዳንድ ክፉ አስተማሪዎች፣ በጣም ለስማቸው የሚጠነቀቁ አስተማሪዎች ድነናል፣ የዳንን ነው፣ እንድናለን። ከዛ ደግሞ ጥያቄ ይጠየቃሉ። አንዳንድ ጎበዝ ጌታ ጸጋ ያበዛላችሁ ወንድሞቻችን አላችሁ። ይሄ የዳነው አማኝ ድኗል ወይም ድነናል በሚለው ቋንቋ የዳነው አማኝ ዕለት ተዕለት መዳኑን ባይፈጽም እንዴት ነው የሚሆነው? አይ መጽሐፍ ቅዱስ የሚለው እስከ መጨረሻው የጸና እርሱ ይድናል ነው የሚለው። ፈጽሞ ፈጽሞ እስከ መጨረሻው የጸና እርሱ ይድናል የሚለው ራሱ ለክርስቲያንም የሚጠቀስ አይደለም። ማቴዎስ 24 ላይ እስከ መጨረሻው የጸና እርሱ ይድናል የሚለው ለክርስቲያን አይደለም። ክርስቲያን ወይም ቤተክርስቲያን ከተነጠቀች በኋላ በመከራው በ7ቱ ዓመት የመከራ ዘመን የሚሰበክ የመንግስት ወንጌል አለ። በዚያ ሰዓት ላይ የሚመጣ መከራ አለ። መከራውን ተቋቁሞ ያንን የመንግስት ወንጌል ይዞ እስከ መጨረሻው የጸና ወደ ሺው ዓመት መንግስት በረከት ውስጥ ይገባል ነው እንጂ የሚለው ፈጽሞ ከኛ ደህንነት ጋር የሚገናኝ አይደለም። ስለዚህ ዋና ደህንነታችን ተፈጽሞ አልቋል። አሁን በዚህ ሰዓት የሆነ ነገር ቢፈጠር አንተ ሲጀመር በክርስቶስ ኢየሱስ የቤዛነት ስራ ከማመን የተነሳ አድራሻ ከተቀየረልህ ሰንበትበት ብሏል። ኤፌሶን ምዕራፍ 2 ከቁጥር 4 ጀምሮ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ በምሕረቱም ባለጠጋ ስለሆነ ከልጁ ከኢየሱስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ አስቀመጠን። እግዚአብሔር ሁላችንንም በአዲስ ኪዳን identify ያደረገን ከኢየሱስ ጋር። አትጠፉ፣ ፈጽሞ አትጠፉም። አያችሁ፣ ድነናል፣ እየዳንን ነው፣ እንድናለን የሚለውን እኛ የምናስተምርበት ወንጌላውያን ወይም መጽሐፍ ቅዱሳዊ እውነት የምናስተምርበት መንገድና እነዚያ ሰዎች ደግሞ አማኝን ይጠፋል ለማለት የሚጠቀሙበት መንገድ ልክ አይደለም። ሲቀጥል ይችን ጥቅስ ነው የሚጠቅሷት። የራሳችሁን መዳን ፈጽሙ ተብሏል። የት? ፊልጵስዩስ ምዕራፍ 2 ቁጥር 12። ፊልጵስዩስ ምዕራፍ 2 ቁጥር 12 በሕያው ቃል እስኪ ላንብብላችሁ። የተለያዩ version ኦችን የተለያዩ commentary ዎችንም ተጠቀሙ።
ፊልጵስዩስ ምዕራፍ 2 ፈጽሞ ለስማቸው የሚጠነቀቁ፣ ለክብራቸው የሚጠነቀቁ አገልጋዮች አሉና በብልጣብልጥነት መኖር የሚፈልጉ ፈጽሞ የእግዚአብሔርን እውነት በብልጣብልጥነት መቀየር አይቻልም። ቀን ቀን አርሚኒስት ሆናለሁ፣ ማታ ማታ ካልቪኒስት ሆናለሁ። ፈጽሞ ይሄ የብልጣብልጥነት ወንጌል አይደለም። አይደለም፣ የሰማይን እውነት የሰማይን ወንጌል ነውና የምድር እውነት የያዘ እንኳን እውነቱን ተናገርና በመሸበት እደር ይላል። ወንጌል አደራ እንጂ እንጀራ አይደለም። ቅዱሳን፣ ምንም ብልጣብልጥነት አያስፈልግም። የገባህን እውነት ተናገር። መንፈስ ቅዱስ ከገለጠልህ ለስጋ ለባሽ ብለክ ፈጽሞ ወንጌልን አትሸቅጠው። ፊልጵስዩስ ምዕራፍ 2 ቁጥር 12 እንዲህ ይላል በሕያው ቃል፣ ወዳጆቼ ሆይ አብሬያችሁ በነበርኩበት ጊዜ የሰጠኋችሁን ምክር ተቀብላችሁ በስራ ላይ ታውሉት ነበር። በአካል ከእናንተ ብርቅም ምክሬን እንደምትከተሉ አውቃለሁ። እንግዲህ ደህንነትን ስላገኛችሁ፣ ልብ በሉ፣ እንግዲህ ደህንነትን ስላገኛችሁ፣ Wow አባ እናመሰግንሃለን። እንግዲህ ደህንነትን ስላገኛችሁ በቅዱስ ፍርሃትና መንቀጥቀጥ ለእግዚአብሔር እየተገዛችሁ ግራ ቀኝ ሳትሉ ወደ ደህንነታችሁ ግብ አምሩ። እርሱን ደስ የሚያሰኘውን ነገር እንድትመኙና በስራም ላይ እንድታውሉት በውስጣችሁ የሚሰራው ደግሞ ራሱ እግዚአብሔር ነውና መፈለግንም ማድረግንም በእናንተ የሚሰራ የሚለው አያችሁ። ስለዚህ ደህንነትን አግኝታችኋል። ሁሉ ነገር አልቋል። አሁን ባጭሩ እንደ ዳነ ሰው ተመላለሱ። Okay፣ የደህንነታችሁ ህይወት ወይም የመዳናችሁን የህይወት ስርዓት experience አድርጉት። በስራ የሚገለጥ ጽድቅ፣ የጽድቅ ስራ ይለዋል። እንዲሁም የጽድቅ ስራችሁን አይተን እንዳለው ማለት ነው። ልብ በሉ፣ ክርስትና ውስጥ የጽድቅ ስራ እንጂ የሚያጸድቅ ስራ የለም። የሚያጸድቅ ስራ ኢየሱስ ሰርቶታል። በእኛ የሚገለጠው ግን የጽድቅ ስራ ነው። የጽድቅ ስራ እንጂ የሚያጸድቅ ስራ የለም። ስለዚህ ስለጸደቅን ስለዳንን ያ የህይወት ስርዓት ደግሞ በእኛ ይገለጣል። ያንን ነገር experience አድርጉት እያለ ነው ሐዋርያው ጳውሎስ። ሐዋርያው ጴጥሮስ ደግሞ የነፍሳችሁን መዳን ፈጽሙ እንዳለው ማለት ነው። ፈጽሙ እንዳለው። ስለዚህ ይህንን ለማለት እንጂ ፈጽሞ እነዚያ ሰዎች እንደሚሉት አይደለም። አሁንም ከዚህም በኋላ ደጋግመን እንነግራችኋለን። ደህንነታችሁን እንድትጠራጠሩ ከሚያደርጉ አገልጋዮችና ጽሑፎቻቸው፣ ትምህርታቸው ቶሎ ራቁ፣ ቶሎ ራቁ።